ኢሳያስ ኢትዮጵያ ቀውስ ውስጥ ካልገባች በነገታው የኔ ቀብር ነው ብሎ ነው የሚያምነው። አሁን በሰሜኑ ቀጠና ያለው ከባለፈው የመልክ ልዩነት ነው የማየው እንጂ በይዘቱ አደጋ ነው እያንዣበበ ያለ። አደጋው ደግሞ የጦርነት አደጋ ነው። ቅንጅትም ያለበት ነው። ከውጭም ከኤርትራም ከትግራይም አማራ ውስጥ ባለው ሁከትም አገሪቱን መውሰድ ካልቻል ማበጣበጥ ግን እንችላለን safely የሚል ነው። አንድ ላይ ታይተው የማይታወቁ፣ ከተገናኙ በአንድ አረፍተ ነገር የማይስማሙ አንድ screen ላይ መጥተዋል።
አሁን ትግራይ ውስጥ ያሉ ኃይሎች ጦርነት ለመክፈት ለህዝቡ የሚነግሩት ምክንያት ምንድን ነው? ምን ምክንያት አላቸው?
ህዝቡን absolute መጠቀሚያ ለማድረግ TPLF እንደዚህ ለረጅም ጊዜ exercise ያደረገው ነገር አለ። እዛ የሚገዙት ፈሪዎች ናቸው። ያን ነገር ለቀቅ ካረጉ እሱ የፈጠረለትን ያስከፈለው ዋጋ ስለሚያውቁት ያላቸው አማራጭ ያንን ነክሶ መያዝ ነው። ይህ እነ ኢሳያስ የነ ስብሐት ፕላን ነው። ህዝቡን እንደዛ አድርገን መንዳት እንችላለን። ህዝቡ አማራጭ ያጣ ህዝብ ነው። እስረኛ ብለው እኔ እሞግታለሁ። እስረኛ ምን ያደርጋል? ፍርደኛ ታውቃለህ? የሆነ እስረኛ ዩኒፎርም ይሰጣል። በዚህ ትሄዳለህ፣ በዚህ ሰዓት ፍርደኛ ነው። የፓርቲ ፍርደኛ ነው። አስተዳዳሪ መመደብ የፕሬዚደንት ስልጣን ስለሆነ ብሎ ደቡብ ላይ መጥቶ እሳት ለኮሰ። የ post war healing ስራ እሱ ነው እንዴ?
ትግራዋይ የሚባል ሰው እንዳይተርፍ አድርጌ ሳንጨርስ አልመለስም፣ መመለስ የለባችሁም ብሎ ከፌዴራል መንግስት ጋር የተጣላ ኃይል መልሰህ ወዳጅ ስታደርገው መልሶ ምንድን ነው የሚያደርገው?
ወዳጅ ብቻ ሳይሆን ትግራይ ውስጥ የኢሳያስ ካድሬዎች ተፈጥረዋል። አሁን መንግስት የሚናገረው አለ አውቃለሁ። ትግራይም ተው አያስፈልግም፣ ይበቃል። ሌላውም ተው ሰላም ይሻለናል። ለሁሉም ተው፣ ለኤርትራም ተው እያለው ነው። የግብፅን እጅ የምትቆርጠውም ፊት ያለውን ከቆረጥክ ነው። እሳቱ ወደማንፈልገው ደረጃ ሳይደርስ ምን እናደርግ? ልቀቁት ብትላቸው አረጌው ትውልድ ያ ችግር አለ። አየህ፣ ሰላም ይመጣል፣ ፍትህ ይመጣል፣ ተጠያቂነት ይመጣል። እንደ ሚዲያ maximum ማድረግ ያለባችሁም ብታደርጉ ለትውልዱም ትተርፋላችሁ። ለሰላም ከተረፍክ ለትውልዱ ትተርፋለህ።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ጊዜ ግስ ላይ እንገኛለን። ዛሬ በድጋሚ ጀነራል ዮሐንስ ገብረ መስቀልን ይዤ ቀርቤያለሁ። እንኳን ደህና መጡ ጀነራል።
እንኳን ደህና ቆየኝ ብሩክ።
ሰላም ኖት?
ሰላም ነው።
በሰሞነኛ ጉዳዮች ላይ ብናወራ መልካም ይመስለኛል። እንደው እስቲ ዝም ብሎ ከአጠቃላይ ምልከታ እንነሳና እንዴት ነው አሁን ያለውን እዚህ ሰሜን ኢትዮጵያ ላይ ያለውን አጠቃላይ የሀገራችን ሁኔታ፣ በተለይ ትግራይ ላይ ያለው ነገር እንዴት ይመለከቱታል?
አዎ፣ ከተወሰኑ ወራት በፊት በተለይ የራሱን ቅርጽ ግልጽ እያደረገ የመጣ ሁኔታ አለ ነው በእኔ እይታ። ዋናውን ደግሞ ትግራይን ማዕከል አድርጎ ኤርትራንም ጨምሮ የኤርትራ መንግስትንም ጨምሮ በአማራ ያለ ቀውስንም አካቶ ውጭ ያሉ ከዚህ ጋር አሊያንስ ያላቸው ኃይሎችም አካቶ የጋራ መግባባት የሚዲያም የፖለቲከኛ ነኝ የሚልም አይነት ቅንጅት ያለበት እንትን እየታዘብኩ ነኝ እኔ። እንዲያውም ዛሬ በዚህ አጋጣሚ እዚህ ጋር መጥቼ ከአንተ ጋር ሳወራ አንድ የተመሳሰለብኝ ሁኔታ አለ። ባለፈው በ2013 ከሰሜን እዝ ባጋጠመው አደጋ ጋር ተያይዞ የነደደው የጦርነት እሳት የጠየቀው ዋጋ ያስከፈለው ጉዳት አሁን መልሼ እንደ አዲስ የማወራው ነገር አይደለም። ግን ያ ሁኔታ ሊመጣ በዋዜማው በጣም አሁን ካለው ሁኔታ ጋር ለእኔ የሚመሳሰል የፖለቲካ ትኩሳት ነበር። ያ የፖለቲካ ትኩሳት ገፍቶት የሚመጣ የጦርነት እሳት እንደሚኖር ለመገንዘብ ችግር አልነበረብኝም። ግንዛቤውም ፍርሃቱም ነበረኝ እና ያ ጦርነት ከመጀመሩ በፊት እኔ የተገነዘብኩት ለህዝቡ ለማካፈል ፍላጎት ነበረኝ። እሳት እየመጣብህ ነው ለማለት።
ያኔ ማለት ነው።
ያኔ።
2013።
13፣ አዎ፣ በዋዜማው ማለት ነው። አንድ ወር 2 ወር በፊት ጥቅምት 24 አይደለ እንትኑ የፈነዳው፣ ከዛ በፊት። እና ለህዝቡና ለህብረተሰቡ እኔ ብቻዬን ሚዲያ ላይ ቀርቤ አደጋ እየመጣ ነው ብዬ የማካፍለው ሀሳብ ሙያዊ ነው። የኔ background ከጸጥታ ጋር ፖለቲካና ጦርነት፣ ጦርነትና ፖለቲካ እንዴት እንደሚመጋገቡ ህይወቴ almost በሙሉ በዛ ያለፈ ነው። ስለዚህ ከንድፍ ሀሳብ በላይ በተግባር የተማርኩት ህይወትም እሱ ነው። ስለዚህ ይህንን እንደ ዜጋ ግዴታ ግን አንድ ነገር ማድረግ አለብኝ አልኩና እኔ ጮክ ብዬ የማወራበት አደጋ እየመጣ ነው። አደጋ እየመጣብህ እንደሆነ የኢትዮጵያ ሕዝብ እወቅ። አደጋው ደግሞ ከትግራይ ጋር ተያይዞ በሚነድ እሳት ነው። የሚያነደው እሳት የበለጠ ትግራይን ያደማል፣ ኢትዮጵያንም አይተውም። ስለዚህ ይህንን እየመጣብህ እንዳለ እወቅ መባል አለበት ይህን ህዝብ የሚል በጣም ጠንካራ እንትን ነበረኝና ብቻዬ ከማረገው ብዬ ብቻዬ ሳረገው የሚኖረው እንትንና የተወሰነ group ሆነን ስናረገው የሚኖረው ትርጉም ደግሞ አሰብኩና አይ ብቻዬ ማረጉ ትቼ ሰዎች ላነጋግር ብዬ በአዙሪት መጽሐፍም ላይ ነካክቼዋለሁ። በቀጥታ ወደ አቶ ተፈራ ዋልዋ የሄድኩበት ጊዜ እና ከአቶ ተፈራ ዋልዋ ጋር ተነጋግረን ተመላልሰን ተነጋግረን አይ እሱም okay ይህን ነገር ለማድረግ እንግዲህ አንተ አሰባስብ፣ ሰዎችን select አድርግና አራት አምስት ሆነን ወደ ሚዲያ appear እናደርግ። ስለዚህ ለህዝቡ እውነታውን እንንገረው። እኛ በእድሜም በኃላፊነትም ግዴታችን የሚመጣ እሳት የሚታየን ካለ ለህብረተሰቡ ማካፈል ነው የሚል ሀሳብ አንስቼ ሌሎች ሰዎችንም እንግዲህ እነ እገሌን እነ እገሌን እንጨምር ብለን ለመሄድ ስንሞክር በኋላ ግን እንደገና በሌላ ምክንያት ሳይሆን በራሱ ለማሰባሰብ ባሰብነው group ፈቃደኛ ሆኖ ወደፊት መምጣት ስላልቻለ abort አድርጎብኛል። ስለዚህ ከዛ በኋላ በግል ያወራሁት ነገር ነበረ፣ ግን ያን ያህል እንትን አይደለም። እና ይህንን እያነሳሁት ያለ ምንድን ነው፣ አሁን ያለውን ሁኔታ ሰሞነኛው ብለህ ስትጠይቀኝ ከዛ ጋር ተመሳስሎብኛል። ለምን መልኩ ነው አሁን በሰሜኑ ቀጠና ያለው ከባለፈው የመልክ ልዩነት ነው የማየው እንጂ በይዘቱ አደጋ ነው እያንዣበበ ያለ። አደጋው ደግሞ የጦርነት አደጋ ነው እና እዚህ ላይ በእርግጥ ቀደም ብዬ እንዳልኩት ቅንጅትም ያለበት ነው። ከውጭም ከኤርትራም ከትግራይም አማራ ውስጥ ባለው ሁከትም በቅንጅት ይህንን በማቀናጀት እንዲያውም end ኡም እኔ በቅርብ ነው የምከታተለው። Objective ኢትዮጵያን በጠቅላላ end ኡ ስልጣን ነው፣ ሌላ ያለው ብሔር ተሸፍኖ ይምጣ፣ ኤርትራ ብሎ ይምጣ፣ ምናምን ብሎ ይምጣ፣ ይሄ ሽፋን ነው። የሚፈለገው ስልጣን መውሰድ ነው። ለምሳሌ የትግራይ ሂዶ መንገድ ላይ ሂዶ ትውልድ በልቶ የቆመው የትግራይ ህዝብ ጥያቄ አይደለም። ያ የተወሰደብንን ስልጣን የተከፈለም ዋጋ ተከፍሎ ወደ ነበርንበት እንመለስ ነው። አሁንም ይሄ አንዱ ይሄ ነው። ሁለተኛው objective ደግሞ ይሄን ካልቻል፣ አገሪቱን መውሰድ ካልቻል ማበጣበጥ ግን እንችላለን safely የሚል ነው። Safely ህውከት መንግስትም አገሪቱም ልናበጣብጣት ግን safely እንችላለን በሚል እነዚህን ሁለቱ አማራጭ አላማዎች ይዞ የሚደረግ እንቅስቃሴ ነው ያለው። እና ያው በተግባር እንደምናየውም ይሄ አሁን እኔ ሄጄ እንትን ያልኩበት ነገር አለ። ምንድን ነው? ከድሮ በመልክ ለየት ብሎ አሁን in reality እየመጣ ያለው ውጭ ያለው እንደ task force ተደራጅቷል። ዝም ብሎ የሚዲያ ጨዋታ አይደለም። አንድ ላይ ታይተው የማይታወቁ፣ ከተገናኙ በአንድ አረፍተ ነገር የማይስማሙ አንድ screen ላይ መጥተዋል። ራሳቸውን እንደ task force በመሀላችን ያለ አቆይተን ብለው appear ሲያደርጉ እያየ ነው ህዝቡ፣ ሁላችንም እያየ ነው። ወደ ሰሜኑ ብትሄድም ፋኖም ቀጥል፣ ትግራይም የፋኖ ደጀን ሁን፣ ትግራይም ያ ሁሉ የጦርነት አደጋ ከደረሰ በኋላ ፕሪቶሪያ ላይ ትንሽ መቋጫ ሊደረግለት ተሞክሮ ሲያበቃ ይህንን እንደገና ወደፊት እንዳይሄድ፣ ወደፊት ሳይሆን ወደ ኋላ እንዲሄድ የተደረገበት ሁኔታ ነው ያለው። ስለ ይህን በምንድን ነው የሚገለጸው ካልከኝ፣ አንደኛ በውስጣቸው ነው። ትግራይ ውስጥ እያየ ነው ያለን ሁኔታ ነው። ትግራይ ውስጥ ምንድን ነው ያየ ነው? በጦርነቱ ጊዜ እጅና ጓንት የነበሩ፣ በፕሪቶሪያ ጊዜም ይብዛም ይነስም አንድ የሚመስሉ የነበሩ፣ ከፕሪቶሪያ በኋላ 2 ዓመት ጊዜያዊ መስተዳድር ተብሎ ወደ post war ይገባሉ ተብሎ ሲጠበቅ 2 ዓመቱ ምንም ይሄ ነው የምትለው የ post war ስራ ሳይሰራ ማለት ነው። Post war ማለት በጦርነት የተጎዳውን heal እንዲያደርግ ማድረግ ብቻ ነው። የተፈናቀለ ትመልሳለህ፣ የተሰደደ ትመልሳለህ፣ እግር ህይወት እንዲዘራ፣ ህይወት እንዲተክል መዓት ፕሮጀክት፣ post war project የ healing ናቸው። ወደ ቅድመ ከጦርነቱ በፊት minimum ወደ ነበረው አዎ መመለስ ነው የሆነው።
ማገገሚያ ናቸው።
ግን አንደኛ በእኔ experience ም በእኔ እይታም የ post war አጀንዳዎች አይደለም 2 ዓመት ላይ ትግራይ ውስጥ እንትን ሲደረጉ የነበሩ። እንደዛ ስላልሆኑ በይዘትም እንደ normal በ normal ጊዜ የሆነ የምታደርገው አይነት ጨዋታ በጨዋታ ጊዜው ባከነ። የተፈናቀለም አልተመለሰም፣ የተሰደደም አልተመለሰም። ወጣቱ ከላሽ ታጠቅ ተብሎ የረገፈው ረግፎ በህይወት የቀረውም ወደ ሰላማዊ ህይወት የሚመለስበት ሁኔታ አልተፈጠረም። Anyway እዛ ባጭሩ በስልጣን ሽኩቻ ነበር ጊዜውን ያጠፉት። ለምን ሂደው ሂደውም እነዚህ አንድ የነበሩ ፖለቲከኞቹም ለሁለት ተተረተሩ። ለሁለት የተተረተሩት ድንገት አይደለም። ለ DDR በ DDR ወደ ሰላማዊ ህይወት እንመልሰዋለን ተብሎ ክላሽ ታጥቆ ህይወቱን ዝም ብሎ ጊዜውን ሲያባክን የነበረ፣ ከጦርነቱ ግን በህይወት የተረፈው ወጣትም ወደ DDR ኡ process አልገባም ብቻ ሳይሆን ሂዶ ሂዶ ለሁለት ተተርትረዋል። አሁን የቅርብ ጊዜ progress ን ስለሆነ እያወራን ያለ ነው።
እንደው ጀነራል፣ ቅድም እርስዎ እንዳሉት ከሁሉም ጀርባ ያለው ፍላጎት ስልጣን እንደሆነ ብዙ ሰው ይገምታል። ነገር ግን እንደው ለከለላ ያህል እንኳን አሁን ትግራይ ውስጥ ያሉ ኃይሎች ጦርነት ለመክፈት ለህዝቡ የሚነግሩት ምክንያት ምንድን ነው? ምን ምክንያት አላቸው?
አዎ፣ ወደዛ ልመጣልህ ነኝ። አሁን መጀመሪያ ኢትዮጵያ እንዳለች የድሮ ንብረታችን ናት ብለው ሊመልሱ ሊወስዱ ተስማሙ። በሂደት እንደገና ይሄንን አልሆነ አለ። እንደገና ትግራይ ተሰጣቸው። ትግራይ ላይ ደግሞ ወደ አሁን ወደምልህ ወደ ለሁለት ታጣቂውም ፖለቲከኛውም ለሁለት መከፋፈል መጣ። ይሄንን ደግሞ እንደ በጣም ጥሩ opportunity የውጭውም የአስመራውም ኃይል ደግሞ አስኳል ነው። ይሄ በጣም የትግራይ ሁኔታ በጣም አማራጭ የሌለው አማራጭ ተደርጎ ተወስደዋል። አሁን ወደ ከዚህ ቀጥሎ ወዳለው ሀሳቤ በኋላ ልመለስበት። አሁን ያነሳው የትግራይ ህዝብ ለማንም ህዝብ የማትመኘው መጥፎ አጋጣሚ በዚህ ጊዜ ብቻ ሳይሆን ቀደም ብሎ የገጠመው ህዝብ ነው። እንዴት ባልከኝ ባጭሩ የአንድ ፓርቲ፣ የአንድ ideology፣ የአንድ ሰው victim የሆነ ህዝብ ነው። For decades አማራጭ ጭራሽ የተከለከለ ማለት ነው። ይህን አያድርግህ እንኳን ለራስህ ህዝብ ለሌላ ህዝብም ጭራሽ የማትመኘው ነው። ማርክሲስት ስለሆን ነው ይሄ እኮ ያደረግነው ይሉሃል። ነው dictator ስለሆን የተለየ ሀሳብ መስማት ስለማይፈልጉ ነው። ህዝቡን መጠቀሚያ ብቻ ማድረግ ስለሚፈልጉ ነው። እና ህዝቡን absolute መጠቀሚያ ለማድረግ TPLF እንደዚህ ለረጅም ጊዜ exercise ያደረገው ነገር አለ። እዛ እንደዚህ ያለ ህዝብ አሳምነህ አይደለም ወደ እንትን የምትወስደው፣ already እንትን ሆነዋል። ልክ እንዲያውም የ military discipline ይሻላል። በ military discipline አድርግ አታድርግ ብቻ አይደለም፣ room አለ፣ ሀሳብ የሚሰጥበት፣ የሚከራከርበት፣ የሚከስበት room አለው። ትግራይ የለም። ይሄ ሂዶ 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 ህዝቡ በድህነትም የ safety net society ፈጠሩ። በመብትም ምን በሌላ እንጃ ይቺ North Korea ትሆን ምናልባት ትንሽ ካልሆነ ሌላ ዓለም ጋር አታገኘው። ከዛ ደግሞ የሚገዙት ፈሪዎች ናቸው። ያን ነገር ለቀቅ ካረጉ እሱ የፈጠረለትን ያስከፈለው ዋጋ ስለሚያውቁት ያላቸው አማራጭ ያንን ነክሶ መያዝ ነው። ስለዚህ ታዘዋለህ እንጂ ታሳምነዋለህ የሚል ለዚህ ልንዋሽ ካልሆነ ማለት ነው። ህብረተሰብ ነው፣ ህዝብ ነው፣ ሲቪል አለ ብለን ልንዋሽ ካልሆነ ትግራይ ውስጥ የለም። ይሄ በጣም ደግሞ exercise ተደርጓል። በጣም ባህሉ ተንደዋል፣ መብቱ ተነጥቀዋል። አንድ በጣም በጣም አስቀያሚ ኔትወርክ ውስጥ ገብተዋል ህዝቡ። ከዛ ደግሞ ጦም አዳሪ ነው ህዝቡ። እኔ እኮ መከላከያ ስትሆን ስለ ሲቪል በወቅቱ ያለ መረጃ ማወቅ ይከብዳል።
አጠቃላይ ግን ልትገነዘብ ትችላለህ። ትግራይ ውስጥ ጦርነቱ ተነሳና እዛ መቀሌ ከተያዘች በኋላ ከአዲስ አበባ ሄጄ መቀሌ፣ መቀሌ ናት ተለቅ ያለች ከተማ፣ ክፍለ ከተማዎች ህብረተሰብ አላት። ወዲያው እንደገባን ከጦርነቱ በላይ ለህዝቡ ትልቅ ጥያቄ የሆነው ረሃብ ነው። ለምን በማራት የሚባል አንድ parasite እንትን ተፈጥሯል እዛ፣ እርዳታ ሰጪ የሚባል። ከዛ እኔ አንዱ ከጦርነቱ ባልተናነሰ የህዝቡ ረሃብ ነበር ያስደነገጠኝ። ስንዴ ካላቀረብክ ሙቶ የሚያድር ህዝብ እና ምንድን ነው አማራጭ እንደሌለው አድርገህ የፈጠርከው ማህበረሰብ ከዛ በኋላ ታሪክም አይሰራም፣ ሌላ ምንም ነገር አይሰራም። እሱ ላይ የፈረድከውን ነገር ያለው አማራጭ እሱን ማድረግ ነው። ከዚህ ውጭ ያለ እኮ 1 ለ5 ምን ማለት ነው? 1 ለ5 ማለት እኮ በየቤትህ ገብቶ እንደዚህ ቆር ነው ይዘዋል።
አሁን የኤርትራ መንግስት እዛ የፈጸመ ተብሎ በእነሱ አፍ በራሳቸው የሚነገራቸው ሰቆቃዎች፣ ኢሰብአዊ ድርጊቶች ባለፉት ዓመታት በስፋት የምንሰማው ነበረ።
እና
ከትግራይ ካሉ ሰዎች የምንሰማው በተለይ በኤርትራ መንግስት የትግራይ ህዝብ ላይ ፈጸመ የሚባለው ግፍ narrative በጣም የከረረ ነበር። Story ዎችም ስሰማ ነበረ። አሁን ተመልሶ ከኤርትራ መንግስት ጋር አብሮ ለመቆም ይህንን የተነገረውን ህዝብ ምንም ያህል እርሱ ያሉት oppressed የሆነ system ቢኖር እንኳን ፊት ለፊት ይወራሉ። ይህን ምሎት መሰሉት ቀደም ሲል ባሉት ጊዜ ከእርሱ ጋር ስንገናኝም ፊት ለፊት አያወሩትም ነበር። ይሄ ከኤርትራ መንግስት ጋር ፈጥሯል የሚሉትን ጥምረት በተመለከተ ማለት ነው። አሁን የዛሬ ወር አካባቢ አንድ ጀነራል ፊት ለፊት ወጥቶ ተናግሯል። እንግዲህ አሁንም active መሪ ነው እሱ። ከዛ በኋላ ደግሞ ሌላኛው ጀነራል እንደዚሁ ምሸሽ ይመስል ግን የሚያጠናክር ነገር ሰምተናል። የክልሉ ርዕሰ መስተዳድር ያሉትን የሚያመቻምች ነገርም ሰሞኑን ሰማን። የመንግስት አይደለም የህዝብ ነው የሚመስል ዝም ብሎ እዚህና እዚህ የሚጫወት ነገር ግን ደግሞ ርዕሰ መስተዳድሩ ይህን ይበሉ እንጂ አሁን ቢሰረዝም ህወሓት ነኝ እያለ እየተንቀሳቀሰ ያለው ቡድን ኃላፊ ነኝ የሚሉት ሰው ደግሞ ሰብሳቢ ነኝ የሚሉት ሰው ተመልሰው መጥተው በረዥም ጊዜ በወሰደ መግለጫ የማያስተባብል ነገር ሰምተዋል ብዬ አስባለሁ። እርሱም አሁን ይሄንን ህዝብ የቱንም ያህል ጫና ቢፈጥሩበት ምንድን ነው ህዝቡ መሆን ያለበት ደግሞ እየሆነ ያለው ነገር እንደው በቅርብ ይሰማሉ ብዬ ነው። ትግራይን ይዞ የትግራይን ህዝብ ይዞ መልሼ ያ ሁሉ ነገር ፈጽሟል ከሚባለው መንግስት ጋር ኃይል ጋር basically ከሻዕቢያ ጋር መጣመር በምን ቋንቋ ነው የሚገለጸው? አሁን የተድበሰበሰ ነገር ለኛ ይነገራል። የተድበሰበሰ ነገር ተነግሮ ይዘልቃል ህዝብ?
እሱ እኮ ነው። አሁን ምንድን ነው መሰለህ፣ አሁን የህግደፍ ወይ ይሄ ኤርትራ እኛ እኳ መንግስት እንለዋለን። መንግስት rebel ነው ለእኔ rebel። ሳሕል rebel ነበረ። ከሳሕል ተሸክመን አምጥተን አስመራ ከተት ነው። Rebel ሆኖ ነው የቀጠለው። የቀጠናው rebel ነው። ከ rebel ነቱ በተጨማሪ በትግራዋይ ላይ በትግራዋይም በዛ አድርጎ በዛ ይህንን መጠቀሚያ አድርጎም ኢትዮጵያ ላይም ቋሚ ቋሚ እንትን አለው ቋሚ።
እሱን እንመጣበታለን።
አዎ፣ በኋላ እንምጣበት። እሱ ግን ወደ ትግራይ ስትመጣ አሁን እኮ ከ military በላይ በትዕዛዝ የምታወራጨው society ነው የተፈጠረው። በትዕዛዝ ነው እያልኩ ያለው፣ ትዕዛዝ ነው።
ንፋስ አይገባም ትግራይ ውስጥ። እርስ በራሳቸውም እኮ ሲጣሉ ሌላ ነው። ለእኔ የሆነ አብረ ስትሰርቅና ስትካፈል ስትጣላ ታያለህ። እዛ ወደዚህ ወርደዋል የትግራይ ፖለቲካ። ግን ህዝቡ የህዝብ አጀንዳ አለ የለም። ትግራይ ውስጥ ለአስርተ ዓመታት የህዝብ የሚባል አጀንዳ የለም። ህዝቡ የኢትዮጵያ ባንዲራ ለብሰህ፣ የትግራይ ባንዲራ አለች አይደለም? እች ቀይዋ፣ እሷን ለብሰህ አደባባይን መልተህ ጨፍር ታዟለህ፣ ይጨፍራል። ካልጨፈረ ስንዴ አያገኝም። ጣጣው ማለቂያ የለው። እርስ በርሱ እኮ እንትን አቆላልፈውታል። እርስ በራሱ ማለት ነው። አንድ ለአምስት ማለት እኮ እርስ በርሱ ማቆላለፍ፣ ረሃብ ማለት እርስ በርሱ ማቆላለፍ፣ በእርዳታ የሚኖር እርስ በጦርነቱ ደግሞ አሁን ቆስለዋል። ግን የእነሱ system ግን ይሰራል። አሁን ጽምዶ ብለው ወደ ጠረፍ ይወስዱታል አይደለም? ይሄ የነ ኢሳያስ የነ ስብሐት ፕላን ነው። ህዝቡን እንደዛ አድርገን መንዳት እንችላለን። እንስሳ ልንነዳ ትችላለሁ ትላለህ አይደለም? እንችላለን። ተማምነዋል። ብዙ ጊዜ ተሰርቶበታል። ሌላ የሚናገር ደግሞ የለም። መጠየቅ ደግሞ አይችልም። ስብናው እኮ ተወስደዋል። Human value ተነጥቀዋል። የ TPLF ትልቁ ኃጢአት እኮ ይሄ ነው። Crime ነው ምለው እኔ፣ የሰውን ብቀላ ነው ምለው። ከዛ ተወልዶ የራሱን ህዝብ የተበቀለ፣ ከዛ አሁን እነ ስብሐት እነ መለስ እኮ ተበራክተዋል ትግራይ ውስጥ የእነሱ ካድሬዎች። እኔ እኮ የህወሓት አመራር አላቃቸውም። ህወሓት ነበርኩና የህወሓት ማዕከላዊ ኮሚቴ አለ አይደለም፣ policy maker እናቃቸው ነው። አሁን ያሉ እኮ አናቃቸውም በህይወት እያለን። ለምን? በኔትወርክ የመጡ ናቸው። ገብተዋል። በ family በእንትን የተቆላለፈ ነው። እስከታች ደግሞ ወርደዋል። ስለዚህ ህዝቡ ምንም ልጠየቀው አትችልም። Very unfortunate። የህወሓት ታሪክ ይታወቃል። 67 ትግል ጀመርኩ ብሎ 66 የጀመረ ድርጅት ያጠፋ ነው። አንድ 67 ትግራይ ውስጥ ፓርቲ በፓርቲ ነበረች። እኔም ይገርመኛል። One after the other በጥይት ነው፣ በሀሳብ አይደለም ያስወገዳቸው፣ በኃይል ነው። ከዛ ህዝቡ አንድ ውስጥ እንትን ውስጥ ከተተው። ከዛ የጦርነት priority ይዞ ሄደ። ለህዝቡ እኛም የሚመስለን የነበረ ብዙ የፖለቲካ መሐላ፣ ስልጣን እንደያዝኩ ለአንተ ካልሆንኩ እያለ መሐላ ገባ። ገና ሲይዝ ግን ብቀላውን ጀመረ። ገና ሲይዝ መጽሐፉ ላይ ያለ ሰው ያነበው። እና አሁን የትግራይን ህዝብ አሁን መጠየቅ ካለብን እንትን ነው፣ ህዝቡ አማራጭ ያጣ ህዝብ ነው። እስረኛ ብለው እኔ እሞግታለሁ። እስረኛ ምን ያደርጋል? ፍርደኛ ታውቃለህ? የሆነ እስረኛ ዩኒፎርም ይሰጣል። በዚህ ትሄዳለህ፣ በዚህ ሰዓት ፍርደኛ ነው። የፓርቲ ፍርደኛ ነው። እነዛ ፈራጆች ነው አሁን እነዛ ፈራጆች ደግሞ እነዛ ፈራጆች ኢሳያስ ነው መሪያችን እያሉ፣ ኢሳያስ ነው የሚያዋጣን። Rebel ማለት እኮ ነው። Rebellion ነው እያወጁ ያሉ። ኢሳያስ ደግሞ መጀመሪያ ፕሪቶሪያ እኮ የፈራው ለምን እንደሆነ ታውቃለህ? በመንግስትና በትግራይ ህዝብ መካከል normalization እንዳይመጣ ነው። ሁሉ ነገር ተበላሸበት ማለት ነው። የትግራይን ህዝብ ምንም ድምፅ እንደሌለው አድርገው ወደ ጦርነት የከተቱት፣ ከጦርነት በኋላም የሚመሩት same people ደግሞ ሂደው ሂደው ለራሳቸውም መፈረካከስ መጣ። እኔ by the way የ security background ም አለኝ፣ መረጃም ነበርኩ። ትንሽ ከእስራኤሎችም እኮ ሰርቲፊኬት ወስጃለሁ። ትንሽ የመረጃ አውቃለሁ አይባልም፣ ግን information ኑ ሳላነፈንፈው እኔ ጋም ይመጣል።
እንደው ከእሱ ጋር ተያይዞ ልጠይቆት እስቲ።
እና ምን ልል ፈልጌ መሰለ፣ ለሁለት ሲከፋፈሉ እንዴ ብለው አልደነገጡም። እንዲያውም ህፃናት ወጣቶች ከእነሱ ጋር የነበሩ አሁን ክፍለ ጦር ግንባር ምናምን እያሉ በዳርዳር ወጥተዋል አይደለም? ዋ ትግራይ ለማን ልትሆን ነው እናንተ ትግራይን ጥላችሁ የምትሄዱ? ኑ አይደለም ሰው ቢሆንም ማለት የተባለ ኑና ህዝብ ይፍረደን፣ ዋ ኑና ቁጭ ብለን እንነጋገር። ትግራይ እንዳይረግጧት አሉ። ይሄ የአስመራ ትዕዛዝ ነው። ይሄ የዲሲ የነ ስብሐት task force አለ። ቶሎ ጨርሷቸው ተባሉ። ሊመቷቸው እንደሆነ እኔ አውቃለሁ። እንመታችኋለን ያለዋቸው ሰዎች ነው የሚነግሩኝ። እንደዚህ በቃ ምንድነው ምናምን ብለው የሆነ ወጣቶች አዲስ ትውልድ እኮ ናቸው፣ ህፃናት ወደ አፋር ሂደዋል። ትግራይ እንዳይረግጧት ብቻ ሳይሆን ባሉበት ሄደን ሂድ ምታ ተብሎ ታዘዋል። ደቡብ ትግራይም ቶሎ ብለህ ተቆጣጠር። ስማ እስኪ አንድ ለአንድ አመት አንድ ስራ ስራ ያልከው የትግራይ አስተዳዳሪ እዛ የነበረ መስተዳደር ህዝቡ አንሳልኝ በቃ ካላለ ለምን ትነካዋለህ?
አታንሳብኝ እያለ።
ይሄማ አታንሳብኝ እያለ ነው የምልህ። ሄደህ ግን እኔ እኮ ፕሬዚደንት ነኝ፣ እኔ የፈለግኩት እኮ ነው ቁጭ የማደርገው። ትግራይ ያለው ሁኔታ ሌላ። አፋሮች ምን ይላሉ መሰለ፣ እውነት እውነት ማወቅ ከፈለክ ተራራ ጫፍ ውጣ ይላሉ። እዛ ከሆንክ ዙሪያው ታያለህ አይደለም? እውነታውን ታውቀዋለህ። እዛ መውጣት ካልቻልክ እዛ የነበረ ሰው ጠይቅ ይላሉ። እኔ እዚህ ሳወራ ቢያንስ ጦርነት ጫፍ ላይ የነበርኩ ሰው ነኝ። ጫፍ ጦርነት ምን እንደሆነ ልንገርህ። እነዚህ ቤት እየሄደ እንዳለ ትውልዱም ቤት እየሄደ ጎርፍ እንደወሰደው፣ ቤት እየሄደ በጥይት ተመትቶ ወድቆ እንደቀረ፣ ቤት ሂዶ ጥይት መቶት ጉልበት አጥቶ ህይወቱ ግን ወዲያው ስላላለፈ እዛ ተጥሎ አይኑ እያየ ግን ጉልበት የለውም። ጦርነት ጫፍ ላይ ሆኜ ነው ማወራ። አይኑ እያየ ጅብ መጥቶ ይበላዋል። ጅቡን ሊከላከል አይችልማ። አልሞተም፣ ግን ደክመዋል። እባብ ይበጭቀዋል። ሊከላከለው አይችልም፣ ደክመዋላ። የሆነ ዱር አራዊት በህይወቱ እያለ ግን ሊከላከለው አይችልም። ጦርነት ማለት ይሄ ነው። እንደዚህ ያሉ ያለቁ የት እንዳለቁ አያውቋቸውም። እና ይሄን ብለው እንደዚህ ብለው ሄደው የስልጣን ልውውጥ አደረግን አሉ። ከዛ አስተዳዳሪ መመደብ የፕሬዚደንት ስልጣን ስለሆነ ብሎ ደቡብ ላይ መጥቶ እሳት ለኮሱ። የ post war healing ስራ እሱ ነው እንዴ?
አሁን ያለው ወቅታዊ ጉዳይ እናተኩርና ይሄ ጦርነት በምንም መልኩ የትግራይ ፍላጎት አይደለም።
አዎ።
ማንም ሰው ይገነዘባል። ሁሉም ሰው እንደዛ ነው የሚናገረው። ይሄ ጦርነት የፕሬዚዳንት ኢሳያስ ፍላጎት ነው ብሎ ሰው የሚናገረው የምሰማው የኤርትራ ሕዝብ ነው ማለትም አይቻልም።
አዎ። አይቻልም።
አሁን የእርስዎን ምልከታ ነው የምጠይቀው። ባለፈው ጊዜ እኔ ጋ እዚህ አብረን ስናወራ አቶ ስብሐትና አቶ ኢሳያስ መካከል እየታደሰ renew የተደረገ ግን ድሮም የነበረ ግንኙነት እያበበና ጫጉላ ላይ ናቸው ብለው ነበረ።
አዎ።
እሱን ይመስል ነገር መጥቷል። አሁን ምንም ጥርጥር በሌለው መልኩ
አዎ።
የኤርትራ መንግስት የወጣ አቋም የያዘው የፕሪቶሪያ ስምምነት ሲፈረም ነው።
አዎ።
ለምን ተፈረመ ማለት ለምን ተረፈ ነው።
አዎ።
ለምን አልጨረስነውም ነው።
አዎ።
ለምን አልጨረስነውም
ከዛ ትግራይን ጨርሶ ኢትዮጵያም ሊጨርስ ነው አዎ።
ነበር። ለምን አልጨረስኩም ብሎ የጣላን ብትዛመደውም ሊጨርስ ነው እንጂ ምንም ሊተርፍ አይችልም መቼስ።
አዎ።
የትግራይ elite እንዴት ነው የማይገነዘበው?
አዎ።
አሁን እኔ እዛ ያለውን አይደለም የምናገረው፣
አዎ። አዎ። Anywhere ያለው።
ባህር ማዶም አለ
አዎ።
ማለት እዚህ ያለው ሰው እንኳን በጠመንጃ አፈሙዝ ስር ነው ብለን ብናስብ ቢያንስ ያሳሰብ እንጂ የጠመንጃ አፈሙዝ እስረኛ ያልሆነው ዲያስፖራ ይህን ማንም ሰው ሊገነዘብ የሚችለውን እይታ እንዴት ነው መመልከት ያቃተው?
አዎ።
ካልጨረስኩኝ ትግራይን የሚባል ትግራዋይ የሚባል ሰው እንዳይተርፍ አድርጌ ሳንጨርስ አልመለስም፣ መመለስ የለባችሁም ብሎ ከፌዴራል መንግስት ጋር የተጣላ ኃይል መልሰህ ወዳጅ ስታደርገው መልሶ ምንድን ነው የሚያደርገው?
ወዳጅ ብቻ ሳይሆን ትግራይ ውስጥ የኢሳያስ ካድሬዎች ተፈጥረዋል። አሁን ኢሳያስ best model ባህር ማዶም ተፈጥረዋል።
አረ ከባህር ማዶ ተፈጥሯል።
አስመራ ሄዶ እጅ መንሳት normal ሆነዋል። አሁን
ይሄ እኮ በጣም ግራ የሚያጋባ ነገር ነው።
ግራ ግን ማጋባት የለበትም። Product ነው፣ product ነው። የብዙ ዓመት በህዝቡ ላይ የተሰራው ስራ ውጤት ነው። እኔ አይገርመኝም። ለምን የተምታታበት ትውልድ ለአንድ እና ለአንድ ብቻ victim የሆነ፣ ውጭ ያለውም እንደዛ ነው። በጥቅም ልትደልለው ቀላል ነው። የራሱን ጥቅም ተጻሮ እንዲቆም ተደርገዋል። የራሴን ጥቅም ካለ ግን ይጠፋል።
ግለሰባዊ ጥቅም ግን ሊኖረው ይችላል።
አዎ፣ ግን ግለሰባዊ ጥቅም እኮ ነው ትልቁ እያሳበደ ያለ አንዱ። ግን እሱም እኮ ለ TPLF በጣም ይመቻታል። ማህበረሰቡ አሁን እኮ TPLF ወለድ ድርቅ አለ። TPLF ወለድ በውሃ መጥለቅለቅ ሽሬ ያለው ተፈናቃይ እያለ ነው። ሰው ሰራሽ ነው። ለምን መሰለ? ትግራይ ላይ አንድ ፕሮጀክት ተቀርጾ ነበር። አርሶ አደሩ ህዝቡና ተፈጥሮ ላይ የሚሰራ SART የሚባል። አቶ መለስ ትልቅ መጀመሪያ go ahead ብሎ ቢሮ እስኪከፈት፣ staff እስኪቀጠር፣ ባለሙያ እስኪቀጠር፣ SART ማለት እውቀት፣ ጉልበትና ተፈጥሮ አገናኝቶ ሊሰራ። In fact ያ TPLF ድሮ ቃል የገባው ልጄን ስጠኝ ደርግ ጊዜ ደርግን ላሸንፍ እንጂ እክሳለሁ ያለውን የሚክስ ነበር። በኋላ ጥናት ተጠርቶ ቢሮ ተከፍቶ staff ተቀጥሮ ስራ ሊጀምር ሲል ዝጋው። እኛ መከላከያ ሆነን ሌት በወሬ ነው የምንሰማው። ይስሩ ይሆናል፣ ይክሱት ይሆናል። ግን የብዙ ሰው እንትን ነው። እና ከዛ ምንድን ነው የተሰጠው? ማረትና ኢፈርት። ኢፈርት የድርጅት የጥቅም ቦታ ነው። አለቀ። ማረት ተመረጡ። ሶስቱን እየሰማኝ ነው። SART፣ ማረት፣ ኢፈርት። SART ማለት በጉልበት፣ እውቀት፣ ተፈጥሮ ይዞ ትግራይ ሊሰራ ነበር። ይህ ማለት አርሶ አደሩ ነው ጉልበት፣ ህዝቡ ነው ተፈጥሮ። ተፈጥሮ ለትግራይ የለገሳት ነገር ነው። እውቀት ያለው ሰው ሶስቱን ማገናኘት ነበር። ትልቅ X ተሰጥቶ ለማረት ትልቅ right፣ ለኢፈርት ትልቅ right ተሰጠ። Genocide ይላል ሰው። ይሄ ነው ለእኔ ትልቅ genocide። ጉልበቱ ለነጠቀው ህዝብ ደግሞ ይሄ ለየት ይላል። ደርግን የሚያክል ከደርግ ስልጣን ልትወስድ ሁለመናውን ለነጠቀው ህዝብ ይህን ስትፈርድበት ስለ genocide አውራ ብባል ከዚህ ነው የምጀምረው እኔ። Deliberate በህዝብ ላይ የተፈረደ ፍርድ ስለሆነ genocide ጦርነት ብቻ አይደለም። እና አሁን ይህንን ትንሽ group ናጦበታል። የ power ego ውን አርክቶበታል። የፈለገውን ጠቅሞበታል። ለህዝቡ ግን ረሃብ ላይ ጠምዶት ቆየ፣ አማራጭ አሳጥቶት ቆየ። መጨረሻ ያየነው እሳት deliberately ነደደበት።
ጠባንሺ የሚባል ታውቃለህ አይደለ? ጠበኛና ጠባንሺ የሚባሉ አሉ። እና አሁን አንዱ ለምን የህግደፍ መሳሪያ ለምን ይሆናል ላልከኝ፣ ሂዶ ሄዶ ትግራይ የተወሰነ group ego ውን ego ጋር መታረቅ ያልቻለው group ከባድ እሳት አንድደዋል። ከባድ ዋጋ ተከፍለዋል። አንድ የውጭ ሚዲያ ያወጣው አንድ ዘገባ ነበር፣ የትግራይ ጦርነት መልኩ ቀይሮ እየቀጠለ ነው የሚል፣ የማዕድን ዝርፊያ ይህ ምናምን lawlessness ኡ አንድ group ሰላም ጠላቱ ያደረገ፣ ሰላም ጠላ ለምን ሰላም justice ይዞ ይመጣል ብሎ የሚፈራ በቀላሉ የማታየው ኃይል አለ ትግራይ ውስጥ።
በቅርቡ አንዳንድ ሰዎች አግኝቼ ነበርና ሳወራቸው ምንድን ነው ያሉኝ? አሁን ያልኩን ጥያቄ አነሳሁኝ ለነሱም፣ ምንድን ነው ይሄ እንቆቅልሽ እንደዚህ በጣም በከፍተኛ ደረጃ ሲኮነን የቆየ፣ መኮነን መቆየት ብቻ ሳይሆን በግልጽ አቋሙን ትግራይ የሚባል መኖር የለበትም ብሎ ጽንፍ ይዞ ከፌዴራል መንግስት ጋር የጣላን አምባገነን ጎን መቆም ምንድን ነው የሚል ጥያቄ ሳነሳላቸው የነገሩኝ ጉዳይ ምንድን ነው? እዛ ያለው ዲያስፖራ ሁሉም እንደዚህ አይደለም። ይህን አቋም የሚያራምዱ ጥቂት ግን ጥቅም ተገዢ economic ትስስር ያለው፣ የቢዝነስ ትስስር ያለው ኃይል ነው ይህን የሚለውም የሚያራምደውም እንጂ majority ው ከ majority በላይ የሆነው የትግራይም የኤርትራም ህዝብ ከዚህ አቋም የተለየ ነው።
አዎ፣ ግን substantiate ልታደርገው አቋም ይኸውልህ፣ ያ ያልከው group የተደራጀ ነው፣ vocal ነው፣ ጥቅም ይሰማል፣
ጮኋል፣
ማጮህ ይችላል፣ ይጮኋልም ማጮህም ይችላል። Silent የሚባል እኮ አለ። Victim ነው ይሄ ለእኔ መሆን አልቻለም። እንዴት አድርገን ይሄ silent አሁን የትግራዊ አቋም የሚባል የለም። Silent ኡ vocal እስካልሆነ passive ነው ያለው። ወዶ አይደለም፣ ፍርሃት አለው። እሱን vocal እንዲሆን የሚያደርግ ስትራቴጂ ደግሞ ወይ አልመጣም ወይ አይፈለግም። ለምሳሌ እኔ ፕሪቶሪያ እንደተፈረመች ያቺ document ወደ ዜጋ ትውረድ ነበረ ግፊቴ። ፕሪቶሪያ ያመጣው document የማን document ነው? የህዝብ እኮ ነው፣ የዜጋ እኮ ነው፣ የፓርቲ አይደለም። ፓርቲ ህዝብ እኮ ሄዶ አይፈርምም። Somebody has to represent፣ ግን የህዝብ ነው። ትግራይ ግን የህዝብ ነው የሚባል የለም። የኔ ነው እንዳይል ደግሞ አሁን ያልከው ማለት ነው፣ የኔ ነው እንዳይል ደግሞ ከእንትኑ ውጭ አይደለም፣ ከ pressure ኡ ውጭ አይደለም። ይህንን የሚያነሳ ወይ group ወይ ፓርቲ ወይ የሆነ አማራጭ ደግሞ እስካሁን አልተገኘም። ፕሪቶሪያ መጀመሪያ ወደ አዲስ አበባ እኮ ከሚሊዮን በላይ ትግራይ አለ፣ ምሁር አለ፣ ነጋዴ አለው፣ all walks of life አለ፣ ይመለከተዋል። ትግራይ ውስጥ አለ፣ በቀጥታ በጦርነቱ የተጎዳ ይመለከተዋል። ዲያስፖራ አለ፣ አጀንዳ ካላመጣህ ነው። በአጀንዳ አምጥተህ vocal ካላረከው በምን ይምጣ? Day one ነው ይህንን ነገር እንትን ያደረግኩት። አምጡት ወደ ህዝብ። ምንድን ነው ይኸው መቼ ምንድን ነው የምታደርጉት? ደግሞ ሀሳብ ይስጥበት፣ then ownership እየያዘ ይሄዳል። እንደ ዜጋ እየተቆጣጠረውም ይሄዳል። ተጠያቂነትም ያመጣል። ለእኔ ተጠያቂ ናችሁ ይህንን apply በማድረግ ይላል። ማን ነው ወደ እሱ የሚጠጋው? ያን እሳት ያነደደ group ፈራ። አሁን ግልጽ ልንገር፣ ፈሩ። ነግሬያቸዋለሁ እኮ እኔ፣ አምጡት ወደ ህዝብ፣ ወደ ዜጋ፣ የዜጋ ነው። ፈሩ። ፈራሚዎች እኮ ነው ማምጣት ያለባቸው። መፈረማቸው ጥሩ ነው። ፈርመን ግን ወደ ዜጋ እንሄድ ነው የሚባለው። On behalf of the citizen አይደለ እንደ የፈረምከው አይደለም? ወደ ዜጋው ትመጣለህ። እንግሊዝኛ ካልገባው በአማርኛ፣ አማርኛ ካልገባው በትግርኛ፣ በተለየ በትግርኛ አምጥተህ ይሄ ነው ከዚህ roadmap ኤ ይህንን የምፈጽምበት፣ እስከዚህ ጊዜ ይሄን አረጋለሁ፣ እስከዚህ ጊዜ ይሄን አረጋለሁ፣ መንግስት ይሄ ያረጋል፣ እኔ ይሄን አረጋለሁ ትላለህ። Then ዜጋው ምን ሆነዋል ማለት ነው? Deployed ነው አይደለም? Awareness አለው፣ say አለው። በየ3 ወሩ ወይ በየ6 ወሩ ደግሞ ሪፖርት ፈልጋለሁ ብለህ እኮ ነው የምትወጣው። ታውቃለህ፣ አጀንዳው የህዝቡ ነዋ። ከዚህ ተነጥቆ ሄደ፣ ማን ይወቀው? ስለዚህ ያ silent ኡ የሚያነሳው አጣ ማለት ነው። አንዱ አማራጭ የነበረው ይሄ ነው፣ አልተፈለገም። ይህ አሁን ጦር አውርድ የሚሉ በውጭ ያሉ እኮ ለእኔ they are task force። ለኢትዮጵያ ሕዝብ የምነግረው ተራ ጨዋታ አይደለም እየተጫወቱ ያሉ። አስመራ፣ አሜሪካ፣ አውሮፓ፣ wherever they are ቅንጅት ፈጥረው ነው እየመጡ ያሉ። ለምንድን ነው against እነዚህ ለእሳት ነው እየተቀናጁ ያሉ። እንትን እኔ ገሌ ገሌ እዚህ ትክክል አይመጣም ገሌ ገሌ አልልም። ውጭ ያሉ prominent የኢትዮጵያ ፖለቲከኛ የሚባሉ ሰዎች ጠቅላይ ሚኒስትር አብይ አህመድ ትግራይን ከረገጠ ትግራይ ተራከሰች እያሉ የቀሰቀሱ ነው። Ethiopianist ነን ይላሉ፣ ግን የሰላም ነን ይላሉ፣ ግን ሁሉም ነገር በሰላም ይፈታ ነው የምለው። መንግስት ግን እዛ ሲረግጥ እንዳላየው። ለምን task force ኡ የ task force ኡ task ነው ይሄ። አስመራ አለ ይሄ፣ መቀሌ አለ ይሄ፣ shared የሆነ እንትን ነው። ለምን ያቺ ቅድም ያነሳሁልህ ሀገሪቷን በሙሉ ካልወሰድን safely በማያቋርጥ ብጥብጥ ግን መክተት አለብን፣ ring ውስጥ መክተት አለብን ብለው ተስማምተው well organized አሁን ተናበው ነው እየመጡ ያሉ ነው። የኔ አሁን በዛሬው እንትን ልለው የምፈልግ በ2013 ያመለጠኝ ህዝቡ ቢፈልግ ይስማ ቢፈልግ ይተው። By the way ከአሁን በኋላ እኔ እንደ ዜጋ ነው የማወራው። ቅድም ባለፈው ከአንተ ጋር ስናወራ እኔ ህግደፍ ትጥቅ ይዞ ትግራይን ሲረግጥ አገርን እንትን ሲል ጥሪ አልፈልግም ብያለሁ። የአቋም እንደተጠበቀ ነው። እሳት ከነደደ ከአሁን በኋላ ዜጋውን መስማት ስላልፈለገ ነው። አሁን ተራ አክቲቪስት አይደሉም። አሁን ተራ የፖለቲከኛ የኦሮሞ፣ የአማራ፣ የትግራይ እንደምንላቸው አይደሉም። በአስመራ የሚመሩ well designed የሆነ ልዩነታቸውን ወደኋላ ለማቆየት የተስማሙ፣ አሁን ትግራይ ፈቀቅ እንዳትል ይኸውልህ፣ ለትግራይ ወደው እንዳይመስልህ opportunity ናት። ለእንደዚህ አይነት ኃይል ትግራይ ምቹ ናት። አሁን መንግስት እንዳይረግጣት አሉ። ኢትዮጵያዊ ነን የሚሉ፣ ሰላማዊ መፍትሄ ብቻ የሚሉ task force ሆነው ተደራጅተው እየመጡ ስለሆነ ገና አስቀድሞ የትግራይን ቁስል ይቀጠቅጡታል። ቁስሉን ነው የሚበሉት። በጦርነት የተጎዳ ህዝብ ነው። መወጣጫው ግራ ገብቶታል። አሁን ደግሞ ልጆቹ ለሁለት ተከፍለው መጋደል ጀምረዋል። ያን ቁስል መንግስት የሚባል የቀራቸው ምንድን ነው? መንግስት ትግራይን መርገጥ የለበትም ፌዴራል መንግስት ብቻ ሳይሆን ከትግራይ ውጭ ያለው በኢትዮጵያ ተዘርቶ ያለው፣ እንደ ትግራይ በኢትዮጵያ የተዘራ ዘር የለም። By the way እስከ ሞያሌ ብትሄድ የትም ብትሄድ እንደ ትግራዋይ የምታገኝ አይመስለኝም። ጠቅልለህ ወደ ትግራይ ግባ ብለው ሊያዙት እንትን እያላቸው ነው። እና አሁን target ኡ እንትን ነው እየነገርኩ ያለው ጨው ብዬ target ኡ safely እናደርገዋለን ብለው የያዙት ስብሀት መሪነቱን ለኢሳያስ አስረክቦታል። Declared ነው። ኢሳያስ ኢትዮጵያ ቀውስ ውስጥ ካልገባች በነገታው ቀብር የኔ ቀብር ነው ብሎ ነው የሚያምነው። ባለፈውም ተናግሬያለሁ። አየር ላይ ነው ያለው።
አሁን ያሉትን ሀሳብ ብዙ ሰው ይላል። የተረጋጋ ሀገር፣ ያደገ ኢትዮጵያ ለኢሳያስ ብቻ ሳይሆን ኢሳያስን ለሚልኩት አካላትም ምቹ አይደለም ብለው ያምናሉ።
አቶ ኢሳያስም እስከዛሬ የነበራቸውን ታሪክ ስለሚያገናዝቡ የዚህ አካል ናቸው። አሁን እርስዎ ባሉት ደረጃ ብሎ የሚያስቡ ሰዎች ብዙ ናቸው። የእሱ ሀሳብ ብቻ አይደለም። አሁን ባሉት መሰረት ህዝቡ ማወቅ አለበት። ትክክል ነው። ማወቅ ያለበት ምንድን ነው ነው? አሁን ገለጥ ገለጥ አድርገን እንድናወራ ፈልጌ ነው። ምንድን ነው አስመራ እየተደገሰ ያለው ጉዳይ ምንድን ነው?
ኢሳያስ የያዘው አንድ መንገድ አለ። ከዛ መንገድ ፈቀቅ ሊል ተስፋ ሲቆርጥ ፈቀቅ ይላል። ተስፋ ሲቆርጥ እኮ አልጀርስ ሂዶ ፈረመ። ተስፋ ሲቆርጥ አንተም ድርጅት ሆነ አምናው እሱ ከሄድክ አንተን መልሶ ያስበልሃል። የሱዳን ስንት ድርጅት አስበልተዋል። ኑ ይላቸዋል፣ ያስታጥቃቸዋል። ከበሽር ጋር ሲደራደር መልሶ ያበላቸዋል። እና ምንድን ነው አሁን እየተጋገረው ያለ ነገር እኮ አልኩ በኢሳያስ መሪነት ትግራይ ደግሞ በጣም ለዚህ አማራጭ የሌላት fertile ስለሆነች ነው ቁስሏን ሁልጊዜ hammer የሚያደርጓት። በዚህ አድርጎ መቆየት ራሱን ያቆያል፣ ኢትዮጵያን ግን ያበጣብጣል ነው። ለዚህ ደግሞ ስራ እየሰራ ነው። ትጥቅ እየሰጠ ነው። የፕሮፓጋንዳ ድጋፍ እያደረገ ነው። Roadmap ኡ clear አድርገውታል።
እሱ እንዲያወሩልኝ ነው።
Roadmap ኡ የአማራ ታጣቂም ትግራይ ደጀኑ እንድትሆን አድርጎ እንዲዋጋ ነው። ትግራይ እንደ spring board ሆና እንድታገለግል ነው። By the way ኢሳያስ ጉልበት ይዞ ሊመጣ ጉልበት የለውም። አለኝ ይላል እንጂ የለውም። ግን አሁን የኋላ ደጀን ሆነዋል። እዚህ ላይ ያለው ትልቁ ትልቁ ችግር ትግራይ ውስጥ ያለው group ነው። ትግራይ ውስጥ ያለው group ኢሳያስን እንደ መሪ አድርጎ መቀበሉ ነው። ህዝቡ ምንም እንዳይል ደግሞ ምንም እንዳይል ተደርጎ እንደተሰራ ያውቃል። ኢሳያስ ማለት ከጦርነቱ በኋላ፣ ከለውጡ በኋላ፣ ከጦርነቱ በፊት ታስታውስ እንደሆነ border አልተከፈተም። Border ተከፈተና መንገድም እኮ መጠገን ተጀምሮ ነበር። በአሰብ ማሳዋ የሚመጣው። ከዛ አስመራ ምን ጥያቄ የተነሳ፣ በተለይ በባጽዕ የሚሄደው ንብረት፣ በባህር የሚመጣው ንብረት ወደ ኢትዮጵያ ቤት እንዴት ነው የሚገባው የሚል ጥያቄ ተነሳ። እነ ስብሓት ኤፍሬም ሌሎቹ እነሱ ጋር ያሉ ኢኖሰንት ምን አሉ እንዴ? በተለመደው በዓዲ ቀይሕ፣ በደቀ ምሓራ፣ በሰገነይቲ፣ በራማ አድርጎ ደግሞ በዓዲ ኋላ በመንደፈራ። ድሮም ይሄ ነው የነበረው። ለዚህ እኮ ነው የከፈትነው። ከዛ ደግሞ ትራንስፖርቱና ምልልሱ የኤርትራ ማህበረሰብ፣ የኤርትራ ከተማዎች ያተርፉበታል ሲሉ ኢሳያስ አካኬ ዘራፍ አለ። በምንም ተአምር እኔ በህይወት እያለሁ በባህር በማሳዋ በባጽዕ የመጣ ትግራይ ስለማይረግጥ በአፋር አድርጎ ይገባል አለ። በማሳዋ የመጣ ግን በአስመራ አድርጎ አሁን ባላችሁት ከሄደ በትግራይ መሬት ነው የሚያልፈው። በምንም ተአምር የትግራይ መሬት መርገጥ የለበትም ሲል እነ ወዲ ኤፍሬም አበዱ። ታዲያ ከሰርን አሉ። ታዲያ ምን ይሁን? በባርካ አድርጎ በሑመራ አድርጎ ነው መሄድ ያለበት። ወዲ ኤፍሬም አሳደመበት በዚህ ጉዳይ። ይሄማ መቀበል የለብንም ሚኒስትሮች ምናምን የሚባሉ። ስብሰባ ተደረገ። ኦ አሉት። ሊያለቅስ አውቃለሁ፣ ሊያለቅስ ኢሳያስ የኔን ሀሳብ ተቀበሉ። የትግራይን መሬት መርገጥ የለበትም፣ አንቀበልም። ተበጣበጡ። እያበጣበጠብኝ ያለ ማን ነው አለ። ወዲ ኤፍሬም ነው ተባለ። ወዲ ኤፍሬም በጥይት ሰው ልኮ አስመታው፣ ከጥቅም ውጭ አደረገው። እና የኢሳያስ አካሄድ የኔን ያህል consistent ነው። አሁን
ትግራይ beneficiary እንዳይሆን ማለት ነው።
አዎ።
እንዳይጠቀም።
በፍጹም አይረግጥም።
በትግራይ ከተሞች በኩል ካለፈ።
አዎ፣ ትግራይ በቃ ትጠቀማለች። በምንም ተአምር አለ። ተቀበሉ አንቀበልም። ማን ነው እያሳደመብኝ ያለ? ወደ ኤፍሬም በጥይት። ሌሎቹ
እንግዲህ ይሄ የኢትዮ ኤርትራ ጦርነት ሳይቀሰቀስ ገና ለውጡ እንደመጣ
አዎ ወደ ኤፍሬም በጥይት ሲመታ፣ የወደ ኤፍሬም መከላከያ ሚኒስትር የነበረው እሱ እኮ ሰው ልኮ በጥይት ነው የመታው። ከጥቅም ውጭ ሆነ። ይሄ እና ምንድን ነው ትግራይ በኢሳያስ አንደኛ እድሜ ለነ ስብሀትና ያው TPLF የእሱ ጉዳይ ፈጻሚ ሆነን ስለመጣን የሆነ ነገር adapt አድርገዋል። ትግራይ ላይ ሲፈልግ መበቀል፣ ሲፈልግ መጠቀሚያ ማድረግ የሚሉ ነገሮች አሁን ከነ ስብሀት ጋር ካወራ ስብሀት ደግሞ የእርሱ ኔትወርክ አድርጎ የተቆጣጠረው ክልል ነው። ስለዚህ እሱ ደግሞ ያልተጠና ታሪክ አለ። TPLF ለምን ትግራይ ተበቀለ እኮ አላጠና ነው። ስብሀት በዘር በእንትን እኮ ከሄድክ እኮ እዛ እኮ ናቸው ተንቤን፣ አድዋ ምናምን ሐማሴን ትውልድ ማለት ነው። ግን ይህ መርዝ ለምን ተፈጠረ? አልተመለሰም። ኢሳያስ ራሱ ከሳሕል ተሸክመን አምጥተን ጠፍቶ እኮ ነበር። ቀይ ኮከብ ጠፍቷል። እኔ እኮ I was on the peak። የህዝባዊ ግንባር ልጅ መሪዎቹ በእኔ እኮ እያሉ እኮ እናንተ ባትሞቱ ጠፍተን ነበር። እውነታቸው ነው። ቀይ ኮከብ ብቻ አይደለም ረብርበው ነበር። ቀጣይ አይደለ የነበረው ስድስተኛ ቀይ ኮከብ ማለት ለስድስት ጊዜ ከባድ ዘመቻ ነው። እናንተ ባትሞቱ ጠፍተን ነበር። የራሳቸው ምስክርነት እኮ ነው። እና ከእንደዚህ አይነት ጉድጓድ ተሸክመ ያመጣኸው biologically ም በሁሉም ሰው ዘላለም አይኖርም፣ ኢሳያስም አይኖርም። የእሱ አጨራረስ ማሳመር አሁን ያለውን ሁኔታ ተጠቅሞ አሁን ለሱ ለኢሳያስ ምቹ ትግራይ በጣም ምቹ ሆናለች። ተጠቅሞ ይህን ሀገር አበጣብጦ ማለፍ ነው። መጥቶ ስልጣን የለም በሁሉም አይመስለኝም። ዋና አንዱ ከቻልን የሚሉት ውጭ ያሉት አይሆንም።
እሱን ብዙ ሰዎችም
ይህን ግን እኔ ለህዝቡ የምነግረው ይሄ ግን ሊያደርጉት ይችላሉ። No ካልተባሉ፣ vocal ሆኖ ካልወጣ።
የመጨረሻ ጥያቄ ላደርግ የምገባው እሱን ነው።
አደጋው እየመጣ እንዳለ ከኔ በላይ መንግስትም ተገንዝቦታል የሚል እንትን አለኝ። አደጋው እየመጣ ያለው የጦርነት አደጋ ነው። መመጋገቡ ካይሮ ከአሜሪካ ካይሮ ይረግጣል፣ አስመራ ይመጣል፣ ወደዚህ ይተኮሳል። ቅንጅቱ ተሰርቷል። ለማህበረሰቡ ያለኝ ጥሪ vocal ሆኖ መውጣት አለበት። ደክሞናል ጦርነት ብሎ መውጣት አለበት።
ሁሉም
ሁሉም ደክሞናል እኮ በጦርነት ኩቻ ሀገር ደክማለ ደክሞናል እኮ ወታደሮች ሆነን እኮ ደክሞናል እያልን ነው። ሁለት አካላት ነው ያሉ እዚህ በሁሉም ሀገር ኢትዮጵያ መንግስትና ህዝብ የሚባሉ ምንም አትላቸው live exist የሚያደርጉ ኃይሎች እነዚህ ናቸው። አሁን ለዚህ ሁሉ ችግር አንዱ እየዳረገን ያለ በመንግስትና በህዝብ መሀል ሆኖ እያዋከበ ያለ ኃይል ነው። አንድ በዚህ ውስጥ አንዱ ያ ከግብፅም ከኤርትራም አማራም ትግራይም ሆኖ እያኮበኮበ ነው እየገፋ ነው ያለው። መንግስት ደግሞ ጦርነት ውስጥ አይደለም፣ ውጊያ ውስጥ ነው ያለው። ውጊያ ማለት መከላከያ handle የሚያደርገው ማለት ነው። ጦርነት ሲሆን ክተት ነው የሚመጣው። ክተት ለኢትዮጵያ አዲስ አይደለም። ጦርነት ለኢትዮጵያ አዲስ scale ጦርነት ውስጥ ገና አልገባንም። በዚህ በኩል በነዛ በኩል ግን ወደዚህ እንድንመጣ እየተገፋን ነው። ወደዛ ከመምጣታችን በፊት መንግስት የሚናገረው አለ አውቃለሁ። ትግራይም ተው አያስፈልግም፣ ይበቃል። ሌላውም ተው ሰላም ይሻለናል። ለሁሉም ተው፣ ለኤርትራም ተው እያለው ነው። የግብፅ ጉዳይ ሌላ ነው። በሌላ በዲፕሎማሲ በምናምን የምታየው ግን permanent እንትን ነው፣ permanent አጀንዳ ነው። የግብፅን እጅ የምትቆርጠውም ፊት ያለውን ከቆረጥክ ነው።
አዎ።
ከህግደፍ ጋር የሚቀር አይመስለኝም። የቀጠናው ካንሰር ነው። ራሳችን የፈጠርነው ነው። እኔ አልፈልገውም ግን ሌላ መንገድ የህግደፍም እጅ ተቆርጠዋል ካለ ሊታጠፍ አይችልም አልለው። ይህ ሁኔታ በትክክል ግንዛቤ የተወሰደበት ህብረተሰቡም መንግስትም ቀድመን ምን እናድርግ vocal መሆን አለባቸው። እሳቱ ወደማንፈልገው ደረጃ ሳይደርስ ምን እናድርግ? አሁን ትግራይ፣ አማራ፣ ኦሮሞ ብቻ ብለን መበተንም የለብንም። የኢትዮጵያ አደጋ ነው።
ትግራይ እኮ ስትል የደቡብ ልጅ እኮ ነው እዛ የሚሞተው። ገብቶሃል? የሆነ በዚህ እሳት እኮ ከነደደ የጉራጌው አይተውም፣ የደቡብ አይተውም፣ የሶማሊያ አይተውም፣ የኦሮሞ አይተውም። ሁሉም ነው ይዞ የሚጠፋው። ስለዚህ መንግስትና
አሁን መቼም የትግራይ ህዝብ በኢትዮጵያዊነቱ አይደራደርም።
አዎ።
የአማራ ህዝብ በኢትዮጵያዊነቱ አይደራደርም። በጭራሽ ከህዝብ ያፈነገጠ ፍላጎት
ይህን ሀገር የፈጠሩ ህዝቦች እኮ ናቸው። ለማን ሊተዋት ሊደራደሩ? አዎ
በጭራሽ ይሄ የህዝብ ፍላጎት ሊሆን አይችልም።
አዎ
አንዳንዶች ጋር ምናልባት ይሄ ነገር እውነት ነው ብሎ የማያምኑም አሉ። በእውነቱን ለመናገር
አዎ የትኛው?
አንዳንዶች እንደዚህ ያደርጋሉ ሲባል አንዳንድ ኃይሎች፣ አንዳንድ የአማራ ኃይሎች በህወሓት በኩል ከኤርትራ ጋር ተገናኝተዋል ሲባል ይሄማ ሊሆን አይችልም የሚል ብዙ አለ።
አዎ
ምክንያቱም አይታሰብም ብሎ ስለሚያስብ ማለት ነው።
አዎ እየተነገረ ያለውን አይሰሙም ማለት ነው። እነዚህ አሁን እኮ loud እኮ ነው። Task force ውጭ task force በግልጽ መጥተዋል። Public መንግስት don't go to ትግራይ።
እንሰማለን። አዎ።
አዎ loudly የነገርኩ አልሰማም ካልክ አውቆ የተኛ ነው ወይ የሆነ ሊኖር ይችላል። እንደ ህዝብ ግን አደገኛ ይሄ ጠቅልለን አገሪቷን ካልወሰድን አሁን ካለችበት በላይ ግን ተቀናይተን ማበጣበጥ እንችላለን ብለዋል። Loudly ነግረውታል። እንዴት ነው የሚያበጣብጡት? በቃ battle ኦቹን ማስቀጠል ነው። Battle ኦቹ ደግሞ እኛ ጨርሰውናል።
ታዲያ ሁል ጊዜ በዚህ ውስጥ መኖር አለብን?
ስለዚህ መኖር የለብንም። ምንድን ነው መሰለ፣ በጣም ጦርነትን እየባረክ ነው ስለመጣን አሁን ቸግሮናል። ኢትዮጵያ እኮ ጦርነት ይባረካል። የጀግና ውሎ አለ አይደለም? የእርስ በርስ ጦርነት እኮ የጀግና ውሎ ነው የሚባለው። አሁን እየመጣብን ያለ ተፈጥሮ የላከብን አይደለም፣ ሰው ሰራሽ ነው። የድሮ ታሪካችን ይሄ የቀውስና የጦርነት እንትናችን እያስቀጠለው ነው። ለእኔ ብዙ አይገርመኝም። ካብ በኋላ ያልኩት ይሄ ነው። እኔ ብቻ አሁን ድሮ ሳዋጋ ስዋጋ አልፌው ሊሆን ይችላለሁ። አሁን ማውራት ነው የምችለው። የውጭ ኃይል ከመጣ ደግሞ እኔ የራሴ እንትን አለኝ ብያለሁ፣ ግልጽ አድርጌያለሁ። የእኔ ብቻ አይደለም ይሄ። የውስጡን ግን የውስጥ ዜጎች ራሳችን የሰራ ነው። እኛ ራሳችን ዜጎች ነው የምንቀለብሰው። ለምን ሰልፋ ነው? ለምን ህዝቡ ሰልፍ አይወጣም? አልፈልግም ደክሞኛል ለምን አይልም? ለምን ወሬ ብቻ ሰሚ ይሆናል? አልፈልግም ብሎ ይውጣ። በቃኝ፣ ደከመኝ፣ የወለድኩትን ገበርኩ።
ይሰማሉ እነኚህ ሰዎች ህዝብን እንደ አሁን ያለው አይነት የተሳሰረ ፍላጎት ካለ?
ቢያንስ ቢያንስ ምን መሰለህ፣ ብቻቸው ነው እያወሩ ያለው። ይቅርታ አድርግልኝ፣ ሚዲያዎችም ተደራጅተዋል ከእነሱ ጋር። ጥቅሙ አለ፣ የፈለገ ይኖር ወይ ውርሻ ሆነባቸው front ፈጥረዋል። Task force ሆነዋል። Task force ሆነው መጥተዋል። እሳት ይዘውበት እየመጡ ስለሆነ ህብረተሰቡ no no ህብረተሰቡ no የሚልበት መንገድ እኮ አለው። ሰልፍ መውጣት ነው። ሰልፍ መውጣት አይደለም። ምሁሩ ለዚህ ቅርበት ያለው ለምን እንደ task force ወጥቶ ተደራጅቶ confront አያደርግም?
የሚዲያ ባለሙያውም
የሚዲያ ባለሙያም እሱ እኮ ነው ምሁሩ፣ የሚዲያ ባለሙያውም ለየብቻ ተነጣጥሎ ያለ come together። እነሱ ላይ ጮክ ብዬ እየተናገሩ task force ሆነው እየመጡ ነው። የኢሳያስ ተላላኪዎች ሆነው
እዚህ ደግሞ ምሁሩም ሚዲያውም silent ነው።
እሱ እኮ ነው እሱ
Professional የሆነው መንግስት ብቻ ነው የሚናገረው እዚህ።
እሱ እኮ ነው የተመቻቸው። አያስፈልግም ካለ አሁን መንግስት ተው ትግራይም አያስፈልግም ካለ ያው ሰደበህ ሰማኸው ብቻው መንግስት ነው የሚያወራው። እነሱ በግል ነው ተበታትነው ነበር፣ ተደራጅተው እየመጡ ነው። ዋጋ እንከፍላለን ነው እያልኩ ያለው ነው። አሁን ይቀራል የሚል የሚቀርበትን ሰው ሰራሽ ነው። አብዛኛው እያዳመጠ ነው ያለው፣ silent ነው ያለው። ጉዳዩ በመንግስትና በእነሱ መካከል መስሎ የሚወስደውም ሊኖር ይችላል። በራሱ ህልውና ነው እየመጡበት ያለው።
ጥሩ እንግዲህ እዚህ የመጣሁት አዎ እዚህ የመጣሁት ጥሪ ላስተላልፍ ነው ብለውኛል።
እያንዳንዱን ቤት ነው እያንኳኩ ያለው።
እርሱ በጣም ተነሳሽነት ወስደው ስለመጡ አመሰግናለሁ እጅግ በጣም። በዚህ መሰረት አሁን ቀጥተኛ ለሁሉም አካላት ጥሪ እንዲያስተላልፉ እፈልጋለሁ።
በህዝብ ውስጥ ያሉ ለተለያዩ አካላት፣ ለተቋማትም፣ ለሁሉም በዚህ frame እናድርገው ብዬ ነው በትክክል።
አዎ፣ እኔ እኮ አንዳንድ ጊዜ ሰው ሊገርመው ይችላል እንጂ የእኔ ህይወት አትድገም ነው የምለው ያለሁት ለወጣቱ ትውልድ። የትግራይ ወጣት ትውልድ እኮ አሮጌው ትውልድ እንደ መዥገር ይዞት ነው እየተሰቃየ ያለው። ሁለቱ ደግሞ ሊግባቡ አይችሉም። ወጣቱ ይብዛም ይነስም global ሆነዋል። አሮጌው የለም፣ የእኔ ትውልድ የለም። ትልቅ limitation አለን። ይህንን recognize አድርገን አዲሱን ትውልድ ለቀቅ እናድርገው፣ ነፃነትም እንስጠው እላለሁ። አሁን ላለው immediate አደጋ ግን ህብረተሰቡ በተለይ ደግሞ በየሙያ ዘርፉ ይህንን ለማንቀሳቀስ አቅሙና ችሎታው ያለው ማህበረሰቡን mobilize መደረግ አለበት። መንግስት የሚለው የማይመቸው ካለም በሰላም ይግለጸው። ግን እሳት እየመጣበት ነው። አሁን ተቀናጅተው እየመጡ ነው። እዚህ ያለው የአማራ ምሁር፣ እዚህ ያለው የአማራ ልሂቅ፣ እዚህ ያለው የትግራይ ምሁር፣ እዚህ ያለው የትግራይ ሚዲያ፣ እዚህ ያለው they have to come together። አሁን በእነሱ ህይወት ነው እየመጣ ያለው። የኔማ ማአት ካሁን በኋላ ምንም ማለት አይደለም። ለእኔ ወልጃለሁ፣ በቃ አለቀ። የኔ ህይወት ካሁን በኋላ ማንም affect ሊያደርገው አይችልም። የኔ እድሜ ማለት ነው። ወጣቱን ግን mobilize መደረግ አለበት። ራስህን አድን መባል አለበት። በግልጽ ደግሞ ሊነገረው ይገባል። Debate ኦች መምጣት አለባቸው። ሰላም ሚኒስተር የሚባል እኮ አለን እዚህ ሀገር። ሰፋፊ debate ኦች organize እንዲያደርግ expect አደርገዋለሁ። Vocal ሆኖ እንዲመጣ means አለ ማለት ነው። ሌላውም በተነሳሽነት ብዙ መምጣት አለበት። ሌላው ጠባቂ አርሶ አደሩ ለምን ይህን አያረግም ልትለው አትችልም። ተበትነዋል፣ ችግር ላይ ነው ያለው። በዚህም በዚያም ዩኒቨርሲቲ መሄድ ሳያስፈልገው ዩኒቨርሲቲ ደርሶ ክላሽ እየሄደ ተሸክሞ እሱ ጋር እየሄደ እየበጠበጠው ነው። ግን ከተማ ውስጥ ያለው በየትም ይሁን ጅማ ያለው የአማራ የኦሮሞ እናት ይበቃል ብሎ አይወጣም። በቃ ይብቃትና ከዚህ በጦርነት የምትከፍለውና በሰላም የምትከፍለው እኮ እንዴት ነው የምናሰላው እኮ ነው ግራ የሚገባ። ጭራሽ እኮ አይገናኝም። በሰላም የሚከፈል ዋጋ ረሃብ ሊኖር ይችላል፣ ትችለዋለህ፣ ትደጋገፋለህ፣ ግን ትንቀሳቀሳለህ። ሰላም ከሆነ ትፈተዋለህ። ጦርነት ግን የኦሮሞ እናት ጥቁር እያስለበሰ እስከ መቼ? ጦርነት ግን የአማራ እናት ልጇን እየነጠቀ ገበሬው እንዳያርስ እያረገ እየቀዘፈ የትምህርት የሚባል ዘግቶ ግፋ በለው ይልሃል ጥጉን ይዞ። አሁን ደግሞ ከአስመራ centralized ሆነዋል በደንብ። ስለዚህ ሰው ሰራሽ ነው፣ ሰዎች ነን። Abort እናደርገው ባይ ነኝ። We have to abort it። Abort ካላረግነው ደግሞ ዋጋ ለመክፈል እንዘጋጅ ነው የምለው። እኔ አሁን በሙሉ means ኡን ማስቀመጥ አልችልም። የተማረው ያነበበው ቁጭ ብሎ በ group discuss ቢያደርገው፣ ይህንን ቢወያይበት፣ በጋራ ሆኖ ጮክ ብሎ no ማለት ይችላል። እኔ ይህንን ነው መምከር የምፈልገው። እንደ 2013ቱ መልኩ ብቻ ነው የቀየረው። ያሁን እንዲያውም ባዕድ ኃይሎችም በደንብ አካቶ በግልጽ እየመጣ ነው። የትግራይ ህዝብ አሁን የትግራይ በተለየ ችግር አለ። የትግራይ ወጣት አዲሱ ትውልድ እንደ አሮጌው ትውልድ አስሮ ይዞታል። እንደገና ሊያስበላው እያኮበኮበ ነው። እርስ በርስም ማጋደል ጀምረዋል። የመጨረሻ ምን ትመክረዋለህ ብትለኝ እኮ የስንቶቻችን ትውልድ ደም ፈሶባታል። የትም አልሄደችም። አንተም እየበላች ነች። ከውስጥ ምንም ማድረግ ካልቻልክ ህይወትን አድን ነው የምለው። እኔ እኮ እንቅልፍ አይወስደኝም። አሁን አዲስ ወጣት እኮ ነው በአፋር በዚህ ያለ እነዛ their old guards እንደዚህ ይዘውት ያሉ ደግሞ ሰላም ከመጣ ፍትህ ይመጣል፣ ፍትህ ከመጣ ታነቃለሁ ራሳቸው ፈርደዋል። ስለዚህ ማፋጀት ነው የነሱ ህይወት።
ደግሞ ትልቅ ገበያ ነው ለነሱ። የሉም እኮ ጦርነቱ ግንባር ላይ የሉም። ትግራይ እንዳትገቡ ብሎ ስምሪት አደረጉ። ታውቃለህ? ለምን ይሄዳሉ እነዚህ ልጆች? እንደዛ ልናደርግ ነው እንደ የተፈጠር ነው። ልጆቻቸው እኮ ናቸው። ተመለሱ ማለት ሲገባቸው ለዚህ የሆነ ዋጋ እንክፈል እንዳትረግጧል። እንደዚህ ያለች ክልል ለአዲሱ ትውልድ እዛ ቆይ ብዬ አልመክረውም። እዛ ውስጥ ሁሉም ነገር የማይቻል ከሆነ leave it, leave it፣ ህይወትህን የምታተርፍበት አማራጭ ውሰድ ነው የምለው። ተዋጋ አልለውም በፍጹም። ተዋጋ የነዛ በሽታ ነው፣ የኔ አይደለም። ይብቃህ ነው የምለው፣ ይብቃህ። ስለዚህ እንደ ትግራይ ያለው በጣም ለየት ያለ ለአዲሱ ትውልድም ልቀቁት ብትላቸው አረጌው ትውልድ ያ ችግር አለ። አየህ፣ ሰላም ይመጣል፣ ፍትህ ይመጣል፣ ተጠያቂነት ይመጣል። አንድ ለቅህም ነው። ከዚህ የሆነ ነገር የሆነ ታሪክ እያልክ ምናምን እያልክ ዝም ብለህ ትበክለዋለህ። ግን ፀሐይ የመታው ነገር ነው። ትግራይ እንዳትረግጣት ተብሎ ግማሹ የእነሱ እኮ ነው። ሲደክማቸው በቃሬዛ ነው የሚባል ሲሸከማቸው የነበረ ወጣት እና ግን እንደዛም ሆኖ ትግራይ ላይ የራሱ መጥፎ መልክ አለው። ኦሮሚያ ላይ የራሱ መጥፎ መልክ አለው። አማራ ላይ እነዚህ ናቸው። አሁን ኢሳያስም እንደ ጥሩ ነገር ውጭ ያሉትም ተቀናይተው ሊያደርጉም ይችላሉ። ካልቀደምናቸው minimum እናበጣብጣለን። ትግራይ ደግሞ የዚህ የባሰ victim እንዲሆን ተመርጧል። ምክንያቱም ከመንግስት ጋር ግንኙነቱ normalize እንዳይደረግ seriously ቁስሉን hammer የሚደረግ ትግራይ ነው። ይህን ያዝና ፋኖም ቀጥል ደጀን አለህ። ኢሳያስ ደግሞ አቅም ይኑረው አይኑረው እነዚህን እየተጠቀመ ያቺ በሁለተኛ ደረጃ ያስቀመጧትን ሊያረጓትም የሚችሉ ለማድረግ ነው እያሰፈሰፉ ያሉ። ስለዚህ እንደ ባለፈው ከዚህ በላይ እሳት እስኪነድ ኢትዮጵያዊ ዜጋ መጠበቅ የለበትም። No የሚልበት ሁሉም አማራጭ ማምጣት አለበት። እንደዛ ካለም abort ልናረጋቸው እንችላለን። ለምን ሰው ሰራሽ ነው። እንኳን ይሄ የትግራይ ድርቅም TPLF ሰራሽ ነው ብያለሁ። የትግራይ ጎርፍ ጦርነቱም ሰው ሰራሽ ነው። አሁን ተፈናቅሎ በጎርፍ ሰው ሰራሽ ነው። እርዳታ አጥቶ እየተራበ ያለው ሰው ሰራሽ ነው። ግን ትግራይ ውስጥ ሆኖ ትግራዋይ ይችን ነገር ምንም አማራጭ for decades ስለተሰራበት በሁሉም corner ሁሉም ያለ መስተዳድር ነኝ የሚል፣ ሰላም ብቻ ነው የሚያዋጣን የሚል፣ ሚዲያውም ፖለቲከኛ ነው የሚለውም ፓርቲ ነኝ የሚለው ክልሎችም አንፈልገውም መባል አለበት። ደክሞናል፣ ይብቃን መባል አለበት ለማለት ነው።
በጣም አመሰግናለሁ ጀነራል። የእርስዎን አባታዊና እንደ አንድ ተቆርቋሪ ዜጋ የሰጡትን መልእክት ማስተላለፍ ብቻ ሳይሆን ይህ መድረክ አሁን ላሉት አካላት ሁሉ ክፍት ነው። ክፍት ነው ብለን አይደለም የምንቀመጠው፣ እኛም እንጋብዛለን፣ ሄደንም አምጥተን እንነጋገራለን። ምክንያቱም በባዕድ ተልእኮ ሁልጊዜም ኢትዮጵያ ካለች፣ ኢትዮጵያ ካደገችና ከተረጋጋች የኛ ሕልውና ጥያቄ ውስጥ ይገባል ብለው የሚያስቡ አካላት assignment ወስደን ሀገራችንን ለአደጋ መዳረግ የለብንም። እዚህ ውስጥ የተሳተፉትም ቀልብ እንዲገዙ፣ ሌላውም ደግሞ ቢያንስ አልፈልግም እንዲል ድምፁ መሰማት አለበት የሚለው መልእክት ማሰማት በእርሶ ብቻ ሳይሆን በሌሎችም እንቀጥላለን። ፎረሞችን እንከፍታለን። ጊዜውን የጠበቀ ተገቢ መልእክት ነው ብዬ አስባለሁ። በጣም አመሰግናለሁ ጀነራል።
እኔም እንግዲህ ወቅታዊ ነው። እኔ ዛሬ ስመጣ እንዳልኩ የ2013 በዋዜማው የነበረ ስሜት ይዤ ነው የመጣሁት። አሁን እየመጣ ያለው ልዩነቱን ላሰላ ሞክሬያለሁ። የመልክ ልዩነት ነው ያለው እንጂ ወረስ ነው። ስለዚህ እንደ ሚዲያ maximum ማድረግ ያለባችሁም ብታደርጉ ለትውልዱም ትተርፋላችሁ። ለሰላም ከተረፍክ ለትውልዱ ትተርፋለህ እና ስለጋበዛችሁን ደግሜ አመሰግናለሁ።
አመሰግናለሁ በጣም ጀነራል፣ አመሰግናለሁ በጣም።
እግዚአብሔር ይስጥልኝ።